ኢትዮጵያ የፌዴራሊዝም የመንግስት ስርዓትን መተግበር ከጀመረች 3 አስርት ዓመታት ተቆጥረዋል። በእነዚህ ዓመታት በፌዴራሊዝም ስርዓቱ ፖለቲካዊ፣ ኢኮኖሚያዊና መሰል ህዝባዊ ጥያቄዎች መመለሳቸው በአንድ ጎን ይነገራል። በሌላ በኩል ደግሞ ከእስካሁኑ ትግበራ በመነሳት መታረም ያለባቸው ጉዳዮች መኖራቸውም ይነሳል። ከፌዴራሊዝም ትግበራ ጋር በተያያዘ የተሳኩና መታረም የሚገባቸውን ነገሮች በተመለከተ የተለያዩ ጥናቶች ተሰርተዋል። ከጥናቶቹ መካከል ለሶስተኛ ዲግሪ ወይም ለዶክትሬት ዲግሪ ማሟያ የተሰራውን ጥናት እንጥቀስ። በዚህም የጥናቱን ውጤቶች እንመልከት። የዶክትሬት ዲግሪ ጥናቱ ከ600 በላይ ሰዎችን አካቷል።
እንደ ፈረንጆች አቆጣጠር 1995 እስከ 2018 የ23 ዓመት ማለት ነው። ደቡብ፣ የቀድሞ ደቡብ ማለት ነው። Plus ደግሞ የሲዳማ ክልል፣ ሶማሌ ክልል፣ ከዩኒቨርሲቲ አንጻር እንደገና ደግሞ ከክልል አንጻር ኦሮሚያ ክልል፣ ሌላው ደግሞ ቤኒሻንጉል፣ እነዚህ እና ከከተማ ደረጃ ደግሞ አዲስ አበባ ከተማ፣ ከፌዴራል መስሪያ ቤት ደግሞ የሰላም ሚኒስቴር፣ ፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤት፣ መደ ወላቡ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ፣ አዲስ አበባ ሲቪል ሰርቪስ ዩኒቨርሲቲ፣ ከክልል አመራር ደግሞ የአማራ ክልል አመራር፣ እነዚህ የተሳተፉበት እንደ አጠቃላይ 600 ተሳታፊ ያካተተ ጥናት ተደርገዋል።
የጥናቱ መነሻ ደግሞ በፌዴራሊዝሙ ላይ ለሚነሱ ጥያቄዎች መነሻ ምንጮች ምንድን ናቸው የሚል ነው።
የትኛው ላይ ነው በትክክል የኢትዮጵያ ፌዴራሊዝም ችግር አለ ወይስ የለም? የኢትዮጵያ ፌዴራሊዝም ውስጥ ደግሞ ስንሰራ ምንድን ነው ችግር እየሆኑ ያሉት? ከአመለካከት ከተግባር ነው? ህገ መንግስቱ ነው ችግር ያለው? የህዝብ ወረዳ ነው ችግር ያለው? ከፈጻሚ አካል ነው ችግር ያለው? የቱ ጋ ነው የምለውንም ጭምር ነው ጥናቱ ያካተተ ማለት ነው።
በጥናቱ የተገኙ ውጤቶች እንደሚያመላክቱት የፌዴራሊዝም ስርዓት ለኢትዮጵያ አሁን የተሻለ አማራጭ ነው። የትግበራ ችግር ደግሞ ትልቁ የፖለቲካ ኢኮኖሚ የስርዓቱ ፈተና ሆኖ መገኘቱን አጥኚው ያነሳሉ።
ፌዴራሊዝም ለኢትዮጵያ አስፈላጊ መሆኑ ነው ያስቀመጡት። ግን ፌዴራሊዝም ከጥያቄውና ከ interpretation ኑ ከህገ መንግስቱ አንጻር ሲታይ አብዛኛው ፌዴራሊዝም ኢትዮጵያ ውስጥ ችግር እንዲሆን እያደረገ ያለው በአፈጻጸም፣ በተለይ በአመራር ደረጃ አለ፣ በታችኛው መዋቅር ላይ ያለው የእነሱ mentality አስተሳሰብ ነው። የተለያየ ብዥታ ህዝቡ ውስጥ ፈጥሮ በህዝቦች መካከል social capital ኡ እንዲላላ፣ በህዝቦች መካከል መተማመን እንዲቀንስ፣ በህዝቦች መካከል መጠራጠር እንዲሰፋ ሲያደርጉና በዚህ መሀል ግጭቶች ሲነሱ ፌዴራሊዝም ውጤት ሳይሆን የአተገባበርና የ understanding ችግር የዚህ መንስኤ ሆነዋል።
የመፍትሄ ሀሳብ ይሆናሉ፣ በህገ መንግስቱ መሰረት የተቀመጡ ሀገራዊ ግቦችን ለማሳካት ያስችላሉ የተባሉ የመፍትሄ ምክረ ሀሳቦችም ቀርበዋል።
አንድ፣ ከላይ ጀምሮ እስከ ታችኛው ያለው የመንግስት መዋቅር ጠንቅቆ ህገ መንግስቱን እንዲያውቅ ማድረግ፣ የፌዴራሊዝምን አስፈላጊነት እንዲያውቅ ማድረግ፣ በተቀመጠ በህገ መንግስቱ መሰረት apply እንዲያደርግ ማድረግ፣ ህዝቡ ደግሞ ከብዥታ ወጥቶ ፌዴራሊዝምን ጽንሰ ሀሳብ concept ላይ ነው። የፌዴራሊዝም concept ምንድን ነው የምለው የኢትዮጵያ ህዝብ በየደረጃ ያለው ጠንቅቆ ማወቅ አስፈላጊ ነው። ይህንን ሲያውቅ ህዝቦች የመከባበር፣ የመፈቃቀር፣ የመተማመን እየጨመረ ይሄዳል።
በፌዴራሊዝም ስርዓቱ የዓመታትና የትውልዶች ጥያቄዎች ተመልሰዋል። ስርዓቱ በባህሪው ከአዳጊ ፍላጎቶች ጋር የሚራመድ አስተሳሰብና ትግበራን የሚጠይቅ በመሆኑ ይህንን ታሳቢ ያደረገ ስራ ከህዝብና ከመንግስት ይጠበቃል።